ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ ጥንዶች ማቆም ያለባቸው ወሲባዊ ስህተቶች የሚል ይሆናል ማለት ነው። እንግዲህ ባልና ሚስት ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ፣ ፍቅረኛሞች። እንግዲህ እነዚህ ጥንዶች ማቆም ያለባቸው ወሲባዊ ስህተቶች አሉ። ወሲብ የአዋቂ ሰው ሕይወት ወሳኝ ክፍልና ታላቅ ደስታ ምንጭ ነው። ከአዲስ አጋር ጋር የሚደረግ ወሲብ ሁልጊዜም የመማሪያ ተሞክሮ ነው። ነገር ግን ረዘም ላለ ጊዜ አብረው የቆዩ ጥንዶችም ቢሆኑ ወሲብን እንዲህ ጣፋጭና አስደሳች ያደረገውን ሚስጥር ከመፈለግ አይቦዝኑም። ታዲያ የቱንም ያክል ልምድ ቢኖራቸውም አንዳንድ ጥንዶች መወገድ ያለባቸውን ወሲባዊ ስህተቶች ባለማወቅ ይሰራሉ ማለት ነው። እነዚህ ስህተቶች በቶሎ የማይታረሙ ከሆነ ምናልባት ግንኙነቶችን አደጋ ላይ ሊጥሉ እንደሚችሉ ልብ ማለት አለብን ይላሉ በዘርፉ ጥናት አድርገናል የሚሉ ባለሙያዎች ማለት ነው። እንግዲህ ጥቂት በምንመለከትበት ጊዜ ከአጋር ጋር የሀሳብ ልውውጥ አለመኖር ነው ትልቁ ነገር። ጥሩ የሀሳብ ልውውጥ መኖር በወሲብ አጋሮች መካከል በወሲባዊ ጤና ላይ ትልቅ ጨዋታ ይጫወታል ማለት ነው። በእርግጥም ምናልባት ምቾት አይሰጥ ይሆናል። ነገር ግን ከመጀመሪያው ጀምሮ በወሲባዊ ጤና ላይ መነጋገር ጉልህ ለውጥ ማምጣት ይቻላል ማለት ነው። ከሁሉም በላይ ጥንዶች እስኪመረመሩ እንዲሁም ስለ ግንኙነታቸው አጠቃላይ ሁኔታ እስከሚነጋገሩ ድረስ መከላከያ ቢጠቀሙ ይመከራል ማለት ነው። ሌላኛው ፍላጎቱ ለዘላለም አለመኖሩን መረዳት ያስፈልጋል። ብዙ ጥንዶች ፍቅርና ፍላጎት ዘላለማዊ ናቸው የሚሉ ስህተት አመለካከቶችን ስለሚይዙ ሁሌም ቢሆን የፍቅርና ወሲባዊ ሕይወታቸው አስደሳች ነው ብለው ያስባሉ። ነገር ግን በእውነተኛው ሕይወታቸው ሊረዱት ይገባ የነበረው ቁም ነገር ፍላጎት በጊዜ ሂደት እንደሚጠፋ ነበር። በተጨማሪም ስለ አጋራቸው የመማረካቸው ሀሳብ እንዲሁም ይጠፋል ማለት ነው። እንዲሁም መደበኛ ወሲባዊ ሕይወት ይኑር እንጂ ስሜት ቀስቃሽ ወይም ደግሞ ወሲብ ለዘላለም አይቆይም ማለት ነው። ለእርካታ የሚሆን ቦታ አለመተው ነው ሌላኛው። እንግዲህ በነገራችን ላይ እርካታ ማለት አስደሳች ጊዜያትን መፍጠር ብቻ ሳይሆን ከደስታው ባሻገር ያለውን ይህ ነው የማይባል የጤና ጥቅምንም ማግኘት ይመለከታል ማለት ነው። በግንኙነት ውስጥ መሆን፣ በግብረ ስጋ ግንኙነት ወቅት ጓደኛው እርካታ እንዲኖረው የሚወደውን ማወቅ አስፈላጊ ነው ማለት ነው። የሕክምና ባለሙያ ደግሞ ማማከር፣ የሕክምና ባለሙያ አለማናገር ይሄኛውም አንድ ትልቅ ስህተት ነው ማለት ነው። በአመት ቢያንስ አንድ ጊዜ አካላዊ ምርመራ ማድረግ ይመከራል። እንደዚህ አይነት መደበኛ ምርመራዎችን ማድረግ ነገሮችን ቀድሞ ከመበላሸታቸው በፊት ለማስተካከል ስለሚረዳ ማለት ነው። ታዲያ በዚህ ምርመራ ጊዜ ለዶክተር በአጠቃላይ ወሲባዊ ታሪክና ስለሚያሳስባችሁ ነገሮች ግልጽ መሆን እንዳለባችሁ ማወቅ አስፈላጊ ነው። በወሲብ ላይ ንቁ ተሳታፊ ከሆኑ ምንም እንኳን ከአጋራችሁ ጋር መከላከያ ብትጠቀሙም ወይም ደግሞ የምትጠቀሙ ብትሆኑም በወሲብ አማካኝነት ለሚተላለፉ በሽታዎች ደግሞ ምርመራ ማድረግ ያስፈልጋል ማለት ነው። ሌላኛው ኢንፌክሽኖችን አለመመርመር። አብዛኛውን ጊዜ በሴቶች ላይ የተለያዩ ኢንፌክሽኖች ይኖራሉ፣ በወንዶችም ላይ እንደዛው። በግንኙነት ውስጥ ከሆኑ የኢንፌክሽን ምልክትና ሌሎች ከወሲብ ጋር ተያያዥነት ያላቸውን ጉዳዮች በመመርመር እንደሚጠነቀቁላቸው ልታሳዩቸው ይገባል ማለት ነው። አብዛኛውን ጊዜ አጋራችሁ ምናልባት የሕክምና ምርመራ የሚያስፈልጋቸው እብጠቶች ወይም ደግሞ ጉብታዎችን ሊገኝ ይችላል ማለት ነው። ስለዚህ ምርመራ ማድረግ አስፈላጊ ነው። ሌላኛው ያለ ቅድመ ጥንቃቄ የተለያዩ ወሲባዊ እንቅስቃሴዎችን መተግበር ነው። የቆዳ መድማትና እንባን የሚያስከትሉ እንቅስቃሴዎች እንዲሁም ትኩረት ሳይሰጡ ማለፍ አያስፈልግም ማለት ነው። ምናልባት አጋራችሁ እነዚህን አይነት እንቅስቃሴዎች ማድረግ ቢፈልግ እንኳን ኮንዶም ከመጠቀም ወደኋላ ማለት የለበትም ማለት ነው። የሆነው ሆኖ እንዲህ ያሉ ትኩረት አለመስጠቶች አይመከሩም። ዶክተራችሁን ብታማክሩ ወይም ደግሞ የሕክምና ባለሙያዎችን ብታማክሩ ይመከራል ማለት ነው። አብዛኞቹ ትዳሮች በተለይ ኢትዮጵያ ውስጥ አለመጣጣም የሚከሰተው በተለይ ሴቶች ከወለዱ በኋላ ወደ ልጆቻቸው ወደ ቤት ትኩረት ያደርጋሉ። የዛን ጊዜ ባልን የመርሳት አይነት፣ የመርሳትም ላይሆን ይችላል፣ ready ያለመሆን፣ ዝግጁ ያለመሆን አይነት ሂደት ይኖራል ማለት ነው። በዚህ ጊዜ ባል ደስተኛ ላይሆን ስለሚችል ማድረግ ያለባት ሴቷ ሁልጊዜ ራሷን መጠበቅ፣ ራሷን መንከባከብ፣ ባሏን ለማስደሰት ዝግጁ መሆን ያስፈልጋል ማለት ነው። ቤት ሴት ስሜቷ ቀዝቃዛ በሚሆንበት ጊዜ ወንድ ልጅ ወደ ውጭ የማየት ነገሮች ሊኖሩ ይችላሉ። ሁሉንም ባያጠቃልልም ነገር ግን ሊኖሩ ስለሚችሉ ራስን ማየት ያስፈልጋል ማለት ነው። እንደዚሁ በትዳር ላይ የተለያዩ መጨቃጨቆች፣ የተለያዩ ግጭቶች በሚኖሩበት ጊዜ ግጭቱ መነሻ የትኛው ነው? ምናልባት ከዚህ ከወሲባዊ ነገር ጋር የተያያዘ ከሆነ የሕክምና ባለሙያዎችን ማማከር ሊሆን ይችላል። ራሳችሁን በቤታችሁ ደግሞ የተለያዩ experiment ኦችን ልታደርጉ ትችላላችሁ። ምናልባት ቆንጆ ራት፣ ቆንጆ ምሽት፣ ምናልባት ከእስከዛሬው ቲቪ ተከፍቶ ፊልም እያያችሁ እንደዛ አይነት ነገር ሊሆን ይችላል እና ከዛ ለየት ያለ የሻማ ምሽቶችን የምታሳልፉበት ነገሮችን ወደ እንደዛ አይነት ሁኔታ እሱን የማስደሰት ውጭ እንዳያይ የሚደረግበትን ሁኔታ ማስተካከል የሚቻልበት ሂደት ስለሚኖር በእንደዚህ በጥቃቅን ነገሮች ትዳር እንዳይበተን ማድረግ ይቻላል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጣችሁ ለእናንተ ይሆናል የምለውን የምናቀርብበት ሂደት ይኖራል ማለት ነው። እንግዲህ ከዚህ ጋር ተያይዞ ይህንን የምትሰሙ፣ ይህንን ፕሮግራም የምትከታተሉ አድማጮችም የተሰማችሁን ስሜት ወይም ደግሞ እናንተ ያለፋችሁበትን ነገር ለሌላ ሰው comment box ላይ ብታስቀምጡት ያ ሰው ደግሞ የእናንተን comment አንብቦ okay እንደዚህም አይነት ነገር አለ ወይ የሚለውን ትምህርት የሚቀስምበት ሂደት ስለሚኖር free ሁናችሁ የተሰማችሁን ስሜት ማጋራት፣ የተሰማችሁን ስሜት መግለጽ ትችላላችሁ ማለት ነው። እንደዚሁም ደግሞ ለልጆቻችሁ የሚያስፈልጉ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ ውጤታማ ትሆናላችሁ ብዬ አስባለሁ። ስለተከታተላችሁኝ፣ አብራችሁ ስለነበራችሁ ሁሉ ምስጋና የላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። እወዳችኋለሁኝ። መልካም ጊዜ ይሁንላችሁ።